አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ሁሉሉ የካሊድ እናት ኢትዮጵያ ቤተሰቦች ሰላም ናችሁ? እንዴት ናችሁ? እኔ አልሐምዱሊላህ ረብል ዓለሚን። እንግዲህ ኢትዮጵያ በምን ልበላችሁ ሶስተኛ ደረጃ ወጥታለች። እስኪ ከወንድማችን ሁሴን ተከታተል።
ወንዶች ወይ ደግሞ ኢትዮጵያውያን ወንዶች በጣም ትልቅ ችግር አለብን። አንዳንዱ ደግሞ ፍቅር ሲባል ከዱላ ጋር ፓኬጅ የመጣ ነው ይመስለው፣ እንዲህ ድፍን በአንድ ላይ ውዝፉን ትገዛለክ ወይ ደግሞ ከጋብቻ ጋር ዱላውንም ፍቅሩንም ሰብስበህ ቤት አስገባና እያደልክ በቃ ፍቅር ለመስጠት መደብደብ አለብህ የግድ። እንደዛ አድርጎ የሚያስብ አለ። ኢትዮጵያ በነገራችን ላይ ይቅርታ አድርጉልኝና በጣም ከኛ እንትን የሚያሳዝነኝ ነገር በምንም ነገር አንደኛ አይደለንም። በሚስት ድብደባ እንኳን የበለጡን ሰዎች አሉ። ሶስተኛ ወጣን በአፍሪካ ደረጃ፣ ባለፈው ጥናት ሲደረግ ሶስተኛ ነው የወጣ ነው። ቢያንስ መደብደባችሁ ካልቀረ አንደኛ ለምን ታስወጡ ነው የሚለው ነገር ጥያቄ ነው የሚሆነው። ሶስተኛ ወጥተናል። ያ ነገርም መቅረት አለበት። ሚስቶችን መደብደብ የሚባለው ነገር፣ ፍቅር በመስጠት ፈንታ፣ ግጥም በማንበብ ፈንታ ቤት ሲመለሱ ከሚስት ጋር መዳረቅ፣ እሷን ማስቸገር፣ እሷን አቃጥለው ምን ብለው።
ወንድማችን ሁሴን እንዳለው ዘና እያልኩ ነበረ። መደብደባቸው ካልቀረ ለምን ደረጃ አይዙም ነው ያለው። በጣም ትክክል ነው ማለት ነው። እና ኢትዮጵያ ወንዶች በዱላና በቁጣ ፍቅር የሚገለጥ ይመስላቸዋል። ያ ማለት መሀይምነታቸው እንጂ እኔ እንደኔ አስተሳሰብ እውቀት ምናምን አይደለም። ከእውቀት ነፃ ሲሆኑ ነው እንደዛ የሚያደርጉት እንጂ እውነት እውቀት ኖሯቸው አይደለም። ከእውቀት ነፃ ሲሆኑ፣ ጭንቅላታቸው ማሰብ ሲያቆም እንደዛ ይሆናሉ። እና እባካችሁ please ወንዶቼ፣ ደግሞ ዶክተር አብይ ላለው ለእህቶቻችን ምክር አለች። እስኪ ዶክተር አብይን ደግሞ እንከታተል። ዶክተር አብይ ቀጥል።
ከጥቂት ጊዜ በኋላ ኢትዮጵያ ውስጥ ለትዳር የሚፈለጉ ወንዶች ሰልካካ አፍንጫ ያላቸው ወይም በተለምዶ መልከ መልካም የሚባሉ አይደሉም። ሴቶች ቆንጆ ወንድ ማለት handy ወንድ ማለት ነው። መስራት የሚችል ወንድ ማለት ነው። ስትመርጡ አፍንጫውን ብቻ ሳይሆን እጁን የሚገለገልበት መሆኑን ማረጋገጥ አለባችሁ። ስለዚህ ባሎች እና ወንዶች ወደፊት ጥሩ ትዳር እና ሕይወት እንዲኖራችሁ ከአፍንጫ በላይ ቆፍሮ መትከል የሚችል፣ ማጠጣት የሚችል፣ መንዳት የሚችል፣ ማንጠፍ የሚችል፣ አብስሎ መብላት ማብላት የሚችል ወንድ ተፈላጊ መሆኑንና በራሱ ደግሞ ሌላ ዲግሪ መሆኑን እንድታስቡበት እፈልጋለሁ።
ወንዶችዬ፣ ሴቶችዬ የዶክተር አብይን ምክር ሰምታችኋል። አዎ፣ በመሰረቱ ላይ እኔ የማይሰራ ወንድና የማሰራ ሴት አይመቸኝም። አለኩልያ ለእኔ ምንም ነገር አያደርጉልኝም። ለምሳሌ አንድ ወንድ ሰነፍ ከሆነ በጣም ነው የምናደድበት። አንድ ሴትም ሰነፍ ከሆነች በጣም ነው የምናደደው ማለት ነው። ቢያንስ ስራ መፍጠር፣ ሰው የሰራው ስራ እንዴት ያቅተናል ብለን ብንነሳ እንትን አንልም ነበር። ዛሬ በጣም አቧራ አለ፣ በጣም ወላሂ። እና ያው ዶክተር አብይም ተናግሮታል። የማይሰራ ወንድ አታግቡ ሴቶች እያለ ነው። ወንድማችንም ኡስታዝ ሁሴንም እንዳለው ያው እንግዲህ ስናገባ ወንዶቹ ምን አይነት አመለካከት አላቸው፣ ለኔ ምን አይነት ፍቅር አላቸው፣ ለኛ ምን አይነት ፍቅር አላቸው ብለን ብናገባ ጥሩ ነው። ምላስ ተደልለን ወይም ደግሞ ብዙዎቻችን አሁን በምላስ በስልክ ማለት ነው። በተለይ በአሁኑ ሰዓት ላይ በስልክ ነው። በስልክ ደግሞ በስልክ ማለት ነው። ድምፁ የሚያምር ሰው በአካል ስታዩት የማምዬ ድመት ነው አባቴ፣ ሴትም ሆነች ወንድ ማለት ነው። ብዙ ጊዜ እኔ ብዙ ጊዜ ገጥሞኝ የደነገጥኩበት ሰዓት አለ። በመልክ አይቻቸው በአካል ሳያቸው ያ ሰላም። እና ፍቅር ድምፅ አፍቃሪ ባንሆን፣ ድምፅ ወዳጆች ባንሆን፣ ድምፅ አድናቂዎች ባንሆን ጥሩ ነው። በድምፅ ትዳር አይመራም። በድምፅ ህይወት አይቀጥልም። በድምፅ ማንኛውም ሰው ድምፁ ስለወደድ ነው። ድምፅ ሌላ ነው፣ መልክ ሌላ ነው፣ ተግባር ሌላ ነው፣ አህላቅ ሌላ ነው። በቃ only ሁሉ ነገር ሌላ ነው። ብዙዎቹ ወሬ መከሸን፣ ወሬ መረቀቅ፣ ወሬ ማስተካከል ብቃት አላቸው። ስራ ላይ ግን ዜሮ ናቸው ማለት ነው። እና ሴቶች ጀምሮ ማለት ነው። ብዙዎቻችን ሴቶችም እንደዛ ነን። ከ10 አንድ ሴት ነው ቁም ነገረኛ የሚገኘው ማለት ነው። እና ወንዶችን ብቻ አይደለም። እና ወንድማችንም ያው እንደተናገረው እንግዲህ ባካችሁ አለ፣ ከመታችሁ አይቀር ለምን አንደኝነት አትይዙም አለ። እውነቱን ነው። ከበሉ አይቀር መብላት ነው። ከታሙ አይቀር እንክት አድርጎ መቆርጦ ምን ይላል ያገሬ ሰው ማለት ነው። እና ከመታን አይቀር፣ ደረጃ ከተሰጠልን አይቀር ለምን አንደኛ ደረጃ አንሆንም ነው። ብዙዎቹ ወንዶች ሚስቶቻቸውን ሲወጡም ሲገቡም ጥፊ፣ ዱላ ይመርጣሉ። ሎ ይህ እኮ ተወዳጅ አይደለም። ሀቂቃታለን ወደ ቁም ነገሩ ስንሄድ ማለት ይሄ ጥሩ አይደለም። አንዳንድ እህቶቻችን ደግሞ ከባላቸው ጋር ሲጋጩ ወይም ደግሞ ከባሎቻቸው ጋር የሆነ በቃ በቃላትም አለመስማማት ሲሆን እሱን ለማስቀናት፣ እሱን እንደዚህ ለማድረግ በሚል አልተገባ ህይወት ውስጥ እንገባለን፣ አልተፈለገ ድርጊት ውስጥ እንገባለን። ያ ማለት ለእኛ ይጎዳናል፣ ለእሱ ምንም የሚጎዳው የለም። ብዙ እህቶችን ያለው ከባላቸው ጋር ሲጣሉ ሌላ ወንድ ጋር ይደዋወላሉ፣ የሌላ ወንድ ፎቶ profile ያደርጋሉ። እንዴ ከፈለግን እዚህ ጋር አንድ ሰው ጋር ስንኖር በሰላም እንደኖር ነው፣ ስንለያይም በሰላም መለያየት አለብን። በሰላም መኖር ብቻ አይደለም፣ በፍቅር ጊዜ ያሳለፍናቸውን ህይወቶች በችግርም ጊዜ ማስታወስ መለየት አለብን። ገባችሁ? እዚህ ጋር እምላችሁ ነገር ብዙዎች ወላሂ በተለይ በተለይ በስደት ዓለም ላይ ከተጣላች ከባሏ፣ ያኔ ጠባ አይባልም፣ ከተጣላች ከራስ መለያየት ማአሰላማ ነው። እሱም የራሱን ህይወት ይኖራል፣ አንቺም የራስሽን ህይወት ትኖሪያለሽ። ማአሰላማ ወንድም አለም፣ ማአሰላማ እህት አለም። ከላስ የገበያ ሰው ማለት ነው ያልወለደ ሰው። የወለደ ሰው ደግሞ በሰርግ በለቅሶ ማንኛውም ነገር ያገናኛችኋል። ክፉ ነገር መነጋገር፣ ክፉ ነገር መባባል አያስፈልግም። አንድ ወንድ ሚስቱ ሲቸግራ ከጎኗ ካልቆመ፣ አንድ ሴት ባሏ ሲቸግረው ከጎኑ ካልቆመ፣ የባሏ ቁስል ቁስል ካልመሰላት፣ የሚስቱ ቁስል ቁስል ካልመሰለው ይሄ ትዳር አይደለም። እቃቃ እንኳን ስንጫወት ልጆች ሆነን በስነ ስርዓት ተሳስበን ነው። እናት አለን፣ አባት አለን፣ የቃቃ እናት የቃቃ አባት ማለት ነው። በስነ ስርዓት እናቴን ላይ ነው ዛሬ፣ አክስቴን ላይ ነው ዛሬ። Normally ቤተሰቦቻችን የሚያደርጉትን በቃቃ ህይወታችን በዛ ህይወት ኖረን ስንኖር እንኳን በስነ ስርዓት ተግባብተን ነው። ግን አንዳንድ ሰዎች እቃቃ ስንጫወት ራሱ የሚጣሉ ባልና ሚስት ነበሩ። እኔ አስታውሳለሁ እቃቃ ስንጫወት ማለት ነው። እና ጓደኛችን አምስት ባል አገባች። ስብሃንአላህ፣ የእቃቃ ባል ማለት ነው። እና ግን ዛሬ ላይ ደግሞ በእውነት ሲተረገም ደግሞ አምስት ባል አገባች እና እንደው ጉድ እላታለሁ ማለት ነው። በራሴ ማለት ስናወራ እንደዚህ አንቺ በቃ የልጅነት እኮ ማርተሽ በቃ ስብሃንአላህ በእውንም አምስት ባል አገባሽ። ወላሂ እሷን ያን እንደዚህ ሚዲያ ላይ interview እያደረኩ ባቀርብላችሁ ማለት ነው የልጅነት በቃ ፈናችን only በአካል አይተነዋል። እንግዲህ በዛ ሰዓት አዝማሪ ሆነን እንጫወታለን፣ ብዙ ነገር ሆነን እንጫወታለን። ከ100 ጨዋታዎቻችን ውስጥ 10ሩ በተግባር ላይ ውለዋል ዛሬ ላይ ማለት ነው። እና እንደዛ ከምንሆን አሁንም ኡስታዝ ሁሴንም እንደተናገረውም ዶክተር አብይም እንደተናገሩትም እንግዲህ የወንዶች ወቀሳ ስለበዛ ብዬ ነው። እኔ ግን ወንዶችንም እደግፋለሁ፣ ሴቶችንም እደግፋለሁ። ለምን ሴትም አለች ባሏን መመታበቴ፣ ሴትም አለች ባሏን በወጣይ በገባይ ቁጥር የራሷን ጥፋት የባሏ ጥፋት እያደረገ የምነዘንዝ፣ ባሏን ስልክ format የምታስደርግ፣ ባሏን ፌስቡክ እንዳትጠቀም፣ ባሏን ቲክቶክ እንዳትጠቀም፣ ለራሷ ግን ሶስት አራት ፌስቡክ account አላት፣ ሶስት አራት የቲክቶክ account አላት፣ ሶስት አራት የዩቲዩብ account አላት። ዋትሳፕ እንደዛ፣ ኢሞም እንደዛው፣ social media ዎች ግን ባሏን በቃ ምን ልበላችሁ እረፍት በመጣ ቁጥር format አድርጋ ስልኩን ፈትሻ የምትሄድ ብዙ enough ሴቶች አሉ ማለት ነው። ወንዶች ብቻ አይደለም። እዚህ ላይ ወንዶች ወንዶች ብቻ ስላላችሁ አብይ አህመድና ሁሴን አህመድ wow ወንድማማች ናቸው እንደ አብይ አህመድ ሁሴን አህመድ ኦራ። እና ሀቂቀታል ያው ምክራችሁ በጣም ተመችቶኛል። የተመቻችሁ like እያደረጋችሁ comment እንዲሁም subscribe፣ ቤተሰብ ያልሆናችሁ subscribe እያደረጋችሁ ብትቀጥሉ ብዬ ነው ላለው። በተረፈ ከልብ ከልብ አመሰግናችኋለሁ ለምታበረታቱኝ፣ በ comment ስለምታበረታቱኝም እንዲሁም በ comment ም ስር ስለምሰድቡኝም ማለት ነው። አንዳንዶቹ ደግሞ በ comment ስር ትሳደባላችሁ፣ ሌላ ቪዲዮ ላይ ሄዳችሁ ደግሞ ሌላ በርቺ ምናምን ትላላችሁ።
ኧረ አንዴ አቋም ይኑራችሁ። ለማንኛውም ቪዲዮ ከተመቻችሁ like አትርሱ፣ subscribe አትርሱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።